የዛሬው የጤና አዳም ዳሰሳችን ከሀገራችን ለመጥፋት ስለተቃረበውና የጤና ሚኒስቴር ትኩረት የሚሹ ሀሩራማ በሽታዎች ዝርዝሩ ስላካተተው የጊኒ ወርም በሽታ ይሆናል። በላይ ባይሳሴ ነኝ። የጊኒ ወርም በሽታ ከሰውነት እየተመዘዘ የሚወጣ ገመድ የመሰለ ቀጭን ትል ሲሆን እስከ 1 ሜትር ሊረዝም ይችላል። በሽታው አብዛኛውን ጊዜ የሚተላለፈው ሰዎች በበሽታው የተበከለን የኩሬ ውሃ በመጠጣት እንደሆነ የዓለም ጤና ድርጅት ይገልጻል። እንደ ፈረንጆቹ አቆጣጠር በ1980ዎቹ አጋማሽ ላይ የጊኒ ወርም በሽታ በ20 አገሮች ላይ ወደ 3.5 ሚሊዮን ገደማ ሰዎችን ያጠቃ ሲሆን በርካታ አገራት በሰሩት ከፍተኛ የቁጥጥር ስራ ጊኒ ወርምን ማጥፋታቸው ተረጋግጦ ከዓለም ጤና ድርጅት የምስክር ወረቀት ተቀብለዋል። በአሁኑ ወቅት ኢትዮጵያን ጨምሮ ጥቂት የአፍሪካ ሀገሮች ላይ በሽታው ቢገኝም ኢትዮጵያ በቅርቡ በሽታውን ሊያጠፉ ከሚችሉ ቀሪ አገራት በቅድሚያ ተሰልፋለች። የሰው ልጆችን ከሚያጠቁ በሽታዎች መካከል ከፈንጣጣ በሽታ በመቀጠል ከምድር ላይ በሁለተኛነት ሊጠፋ ይችላል ተብሎ የሚጠበቀው የጊኒ ወርም በሽታ ለየት የሚያደርገው በሽታውን የማጥፋት መንገዱ በዋናነት በክትባት ወይንም በመድኃኒት ሳይሆን ማህበረሰቡን ያሳተፈ ዘርፈ ብዙ የህብረተሰብ የጤና ቁጥጥር ተግባራትን በማከናወን መሆኑ ነው። የጊኒ ወርም በሽታ ከአንድ ሀገር ጠፋ የሚባለው በሽታው ለ3 ተከታታይ ዓመታት በሰዎችም ሆነ በእንስሳት ላይ ካልታየ፣ የጊኒ ወርም ተጠቂዎችን የማሰስና የመጠቆም ጠንካራ ስርዓት ከተዘረጋና የጊኒ ወርም ምልክት ያለባቸውን ሰዎች ለጠቆመ ሰው ስለሚከፈለው የሽልማት መጠን በትክክል የሚያውቁ ሰዎች ብዛት ወይም ምጣኔ፣ እንዲሁም የጊኒ ወርም በሽታ ምልክቶችንና መከላከያ መንገዶችን የሚያውቁ የጤና ባለሙያዎች ምጣኔ እንደ መስፈርትነት የተቀመጠ ሲሆን ይህም ገለልተኛ በሆነ ለዚሁ ዓላማ በተቋቋመ ዓለም አቀፍ ኮሚቴ ሲረጋገጥ ነው። የጊኒ ወርም በሽታ ምልክቶች የማሳከክ፣ እብጠትና የማቃጠል ስሜት ያለው ውሃ የቋጠረ እብጠት፣ ምክንያቱ ያልታወቀ ቁስለት እንዲሁም ከሰውነት እየተመዘዘ የሚወጣ ነጭ ትል ናቸው። የጤና ሚኒስቴርም እነዚህን ምልክቶች የሚያሳይ ሰው ሲገኝ ሪፖርት የሚደረግበት ነፃ የስልክ መስመር 8335 አዘጋጅቷል። ለጠቆመ ሰውም በላቦራቶሪ ከተረጋገጠ የ10 ሺህ ብር የገንዘብ ሽልማት እንደሚሰጥ አሳውቋል። የጤና አዳም ዝግጅት ክፍላችንም የበሽታው ምልክቶች ያለበትን ሰው ካገኙ በአቅራቢያ ወደሚገኝ የጤና ተቋም እንዲሄዱ እንዲያደርጉ ወይንም በነፃ የስልክ መስመር 8335 ደውለው እንዲያሳውቁና በሽታው ከተረጋገጠም የ10 ሺህ ብር የገንዘብ ሽልማት እንዲሸለሙና ወዲያውም የሀገራችን ኢትዮጵያ የጊኒ ወርም በሽታ የማጥፋት ጉዞ ላይ ድርሻውን እንዲወጡ መልእክቱን ያስተላልፋል።